መጽሐፈ ኪዳን ነው የሚነበበው። በያላችሁበት ሆናችሁ ነቃ ብላችሁ መጽሐፋችሁን አውጥታችሁ ንባቡን ለመስማት ተዘጋጁ።
በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ።
በእንተ ትምህርተ ኅቡአት ቅድመ ዘትትነገር እምጵርስፎራ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወተ ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። ከሞተ በኋላ ተነስቶ ያስተማረው ትምህርት ኪዳን ይባላል። በሕይወተ ሥጋ ሳለ ያስተማረው ወንጌል መባሉ ስለምን ነው ቢሉ፣ ወንጌል ማለት ብስራት፣ የምስራች፣ ስብከት፣ ትምህርት ማለት ነው። ወንጌል ብሂል በልሳነ ጽርዕ ወትርጓሜሁ ስብከት እንዲል። ወንጌል መባሏ ስለምንድን ነው ቢሉ፣ ወልደ እግዚአብሔር በዚህ ዓለም ሰው ሆኖ ሥጋ የባሕርይ አምላክ ሆኖ በተዋሕዶ እንደነገሠ፣ ዲያብሎስ እንደተሻረ፣ አዳም ከነልጆቹ ከሲኦል እንደወጣ፣ ነፍሳት ወደ ገነት እንደገቡ ትናገራለች እና ከሞተ በኋላ ተነስቶ ያስተማረው ትምህርት ኪዳን መባሉ ስለምን ነው ቢሉ፣ ደግ ነውና። ደጉን ነገር ሁሉ ኪዳን፣ መሐላ፣ ሥርዓት፣ ሕግ ይለዋል። ከዚያ ሁሉ ለብሉዩ ቅዱስ ጳውሎስ እብል እንከ ዝንቱ ኪዳን ጽኑዕ እምኀበ እግዚአብሔር ብሎ ለገላትያ ሰዎች በጻፈው መልእክቱ የተናገረው የአብርሃም ልጆቹ የእግዚአብሔርን ሃይማኖቱን ቢጠብቁ፣ በሕጉ በሥርዓቱ ቢጸኑ ምድረ ርስትን እንዲያወርሳቸው አብርሃምና ጌታ የተነጋገሩበት ነው። ይህም መጽሐፈ ኪዳን ምዕመናን መንግሥተ ሰማያትን የሚወርሱበት ነውና፣ እመቦ ዘዐቀበ ቃለ ዝንቱ ኪዳን ይሄሉ ወየሐዩ ከመ መላእክተ እግዚአብሔር እንዲል፣ ኪዳንን ወንጌል፣ ወንጌልን ኪዳን ይለዋል። ወንጌልን ኪዳን ሲለው እመቦ ዘዐቀበ ቃልየ ግብረ ዘአነ እገብር ውእቱሂ ይገብር ወዘየዐቢ እምኔሁ ይገብር ብሎ ከሐዋርያት ጋር ተነጋግሮበታል እና፣ ኪዳንንም ወንጌል ሲል በሞቱ ደምሰሶ ለሞት ብሎ ያመጣዋል። ይህንስ ኪዳን ማን አስተምር ብሎ ጠይቆት አስተማረ ቢሉ፣ በሕይወተ ሥጋ ሳለ ወንጌልን ሲያስተምር ያገበረው አለን? እሱ ራሱ ለሰው ሁሉ ሕይወት መድኃኒት እንዲሆን አውቆ ቅዱስ ወንጌልን እንዳስተማረ ይህንም ኪዳን ለሰው በረከት ሕይወት እንዲሆን አውቆ አስተምሯል። አንድም ወዳጆቹ አገልጋዮቹ ጠይቀውታል። ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ አራት ሴቶች ስማቸውን ቤርዜሊ፣ ቤርዜላ፣ ሜልቴዲ፣ ሜልቴዳ ይላቸዋል። እነሱ ጠይቀውት አስተምሯል። ማርያም መግደላዊትም ጌታ ለፍቅሩ ትሳሳ ነበርና አቤቱ አንተ ካረክ እንዴት እንሆናለን ብላው መጽሐፈ ኪዳንን አስተምሯቸዋል። ጧትና ማታ የነጉን ኪዳን፣ የሰርኩን ኪዳን፣ የመንፈቀ ሌሊቱን ኪዳን እያደረሱ እንዲጽናኑና በረከት እንዲያገኙ ነው። ዮሐንስ ወንጌላዊም ጠይቆት አስተምሯል። ሐዋርያት አባቶቻችንም በፊልጵስዩስ መጀመሪያ ሥርዓተ ቤተ ክርስቲያንን ሲያስተምራቸው፣ ሕንፃ ቤተ ክርስቲያንን ሲያሳያቸው፣ ወደፊት ሕንፃ ቤተ ክርስቲያን ተሰርቶ ኪዳን እንዲደረስበት በመንፈስ ቅዱስ ተገልጾላቸው፣ አቤቱ አንተ አድርጋለሁ ካልክ ቅድስት ቤተ ክርስቲያን በምን ትተዳደራለች? በምን ትከፈታለች? ብለው ጠይቀውት አስተምሯል። በፊልጵስዩስ ሀገር ለክቶ ቁመቱን ወርዱን ያሳያቸው ቤተ ክርስቲያንም ቁመቱ 12 ወርዱ 24 ክንድ ነው። ይኸውም ምሳሌ ነው። 12ቱ የ12ቱ ሐዋርያት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። አርአያሆሙ ለነቢያት ይላል በመጽሐፈ ኪዳንና በመጽሐፈ ነገሥት ያሉ የ24ቱ ነቢያትም ምሳሌ ነው። ይህንም መጽሐፈ ኪዳን ጻፉት ብሎ አጽፎታል። አራቱን ባለሟሎችን ማቴዎስን፣ እንድርያስን፣ ያዕቆብን፣ ቶማስን አዞ አጽፎታል። ማቴዎስን ቢያወጡ እንድርያስን፣ እንድርያስን ትቶ ያዕቆብን፣ ያዕቆብን አውጥቶ ቶማስን አግብቶ፣ ቶማስን አውጥቶ ያዕቆብን እንድርያስን አግብቶ እንዲጽፉት አድርጓል። እነሱም ሲጽፉት ሁለት ክፍል አድርገው ጽፈውታል። ክልኤቱ ገበዋቲሃ ለመጽሐፍ እንዲል አንዱ በእንተ በእንተ እያለ የሚናገር 59 አንቀጽ ያለው ነው። አንዱ እንዲያው ስድ ንባብ ነው። የሐሳዌ መሲሕን የምጽአትን ነገር ይናገራል። ይህንም መጽሐፈ ኪዳንን ከ72ቱ አርድእት የሚሆኑ፣ ቁጥራቸው ከ72ቱ አርድእት የሆነ አራቱን ባለሟሎችን ሲላስ፣ አቂላስ፣ ዶስቴዎስ፣ ሞጊኖስ ይባላሉ። በአራቱ ማዕዝነ ዓለም ዙራችሁ አስተምሩ ብሏቸው ዙረው አስተምረውታል። የኋላ ሊቃውንት ግን ወንጌል በዛ፣ ኪዳን በዛ፣ የአንባብያን ዓይናቸው ይፈዛል፣ ቃላቸው ይሰላል፣ የመተርጉማንም አንደበታቸው ይላሻል፣ ልቡናቸው ይደክማል፣ የሰማዕያንም ጆሯቸው ይፈዛል፣ አእምሯቸው ይደነዝዛል ብለው ከፍለውታል። እንዳይከፍሉትማ የንጉሥ ቃል ረዘመ ብለው አያሳጥሩት፣ አጠረ ብለው አያስረዝሙት። የራቀውን ያቀርባል፣ የቀረበውን ይጠቅሳል፣ ያቃጥላል ብሎ በዚያውም ላይ መላው መጥቶልን የለም ቢሉ ከዚያው ቅሉ ከረጅሙ ባጭሩ፣ ከምሉ በክፍሉ፣ ከብዙ በጥቂቱ ከፍለውልናል፣ ከፈሉት እንዳንልማ ብሎ ከዚያው ሰባቱን ኪዳናት ለይተውልናል። ይኸውም ቤተ ክርስቲያን የምትተዳደርበት፣ ዕለት ዕለት የሚደረስ፣ በቅርብ የሚገኝ ሰባቱን ኪዳናት ለይተውልናል። ሰባቱ ኪዳናት የሚባሉም አንደኛው ትምህርተ ኅቡዓት ነው። ሁለተኛው በእንተ ቅድሳት፣ ሦስተኛው እግዚአብሔር ዘብርሃናት፣ ሁለተኛው ዘጠኙ ኪዳን፣ ሦስተኛው እግዚአብሔር ዘብርሃናት፣ አራተኛው በእንተ ቅድሳት፣ አምስተኛው በሰማይ የሀሉ ልብክሙ፣ ስድስተኛው ቅዳሴ እግዚእ፣ ሰባተኛው ቅዱስ ሥሉስ ነው። መጀመሪያ ትምህርተ ኅቡዓትን ለይተውልናል። ይህም ምዕመናን ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ ቤተ ክርስቲያን በሚመጡበት ጊዜ ከታላቅ አዳራሽ ገብተን መዓዛው ያማረ ኅብስተ መና፣ ጣዕሙ ያማረ ወይነ ቃና ቀምሰን ወጣን እንዳይሉ ኅብስቱ ተለውጦ የአምላክን ሥጋ፣ ወይኑ ተለውጦ የአምላክን ደም እንዲሆን ቢገኝ ኤጲስቆጶሱ፣ ባይገኝ ቄሱ፣ መምህራኑ ይህን አንብበው ተርጉመው ይንገሯቸው ሲሉ ለይተውልናል። የመጀመሪያው ይህ ነው። ሁለተኛ ዘጠኙን ኪዳናት ለይተውልናል። ሦስቱን ኪዳን ከሁለቱ ፕልስቴ ጋራ በነግህ ሊያደርሱት፣ ሦስቱን ኪዳን በሰርክ ከሁለቱ ፕልስቴ ጋራ ሊያደርሱት፣ ሦስቱን ኪዳን በመንፈቀ ሌሊት በንቅቦ ተደርጎ ሊያደርሱት ለይተውልናል። የሰርኩን ኪዳን አንዱን ፕልስቴ ወደዚያ ይወስዱታል። ፕልስቴ ማለት አምስቱ መኃልያተ ሰሎሞን፣ አምስቱ ግነያት ዳዊት ግነዩ፣ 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 ግነዩ ብሎ የጸለያቸው ግነያት ናቸው። ድርሳነ ደናግልንም ፕልስቴ ይላቸዋል። ሁለተኛው ይህ ነው። ሦስተኛው እግዚአብሔር ብርሃናትን ለይተውልናል። እግዚአብሔር ብርሃናትን አዲስ አማኒ ንዑሰ ክርስቲያን የመጣ እንደሆነ 3 ዓመት ወንጌልን አስተምረው ይህን እየደገሙ ያጠምቁታል። ኃጢአት ሲያሰራው፣ ጣዖት ሲያስመልከው የነበረው ሰይጣን የተለየው እንደሆነ ጸጥ ብሎ ይጠመቃል። ያልለቀቀው እንደሆነ ግን ዓይኑን ያስፈጥጠዋል፣ ጥርሱን ያስገጥጠዋል፣ አራፋ ያስዳፍቀዋል። ከዚህ በኋላ ዲያቆን ይህን እግዚአብሔር ዘብርሃናትን እየደገመ ከወደ ኋላው እየመጣ 40 ቀን መላልሶ ይጸልይለት ይጠመቅ። ጸጥ ሲል ከዚህ ሁሉ እንጂ ያደረስከው አንተ ነህ ብለው ፍጹም ጥምቀት ያጥምቁት ብለው ሥርዓት ሰርተውልናል። ሦስተኛው ይህ ነው። አራተኛው በእንተ ቅድሳትን ለይተውልናል። ይህን ዲያቆኑ ካባ ላንቃውን ለብሶ አክሊሉን ደፍቶ መስቀሉን ይዞ በእንተ በእንተ እያለ በእንተ ዝናማት፣ በእንተ ማያተ አፍላግ፣ በእንተ ፍሬ ምድር፣ በእንተ ሕሙማን፣ በእንተ ድውያን እያለ ለመንፈሳዊው ከአናጉንስጢስ እስከ ሊቀ ጳጳስ፣ ለሥጋዊው ከኳደሬ እስከ ንጉሥ ላሉት ለሕሙማን፣ ለድውያን፣ ለአዝርዕት፣ ለአትክልት ሊጸለይላቸው ለይተውልናል። በሀገራቸው ዲያቆኑ በእንተ ቅድሳት ያነበበ እንደሆነ ካህኑ ወንጌል ያነባል። ካህኑ በእንተ ቅድሳትን ያነበበ እንደሆነ ዲያቆኑ ወንጌሉን ያነባል። በሀገራችን ግን በእንተ ቅድሳት ከሰራይ ዲያቆን፣ ወንጌል ከሰራይ ካህን እንዳይወጣ ሥርዓት ተሰርቶልናል። አምስተኛ በሰማይ የሀሉ ልብክሙን ለይተውልናል። ይህንም በሰማይ የሀሉን ዲያቆኑ ካባውን ለብሶ አክሊሉን ደፍቶ መስቀሉን ይዞ ከፍ ካለች ዐውደ ምሕረት ላይ ሆኖ እመቦ ዘኢኮነ ንጹሐ ይትገሐሥ፣ እመቦ ብእሲ፣ እመቦ ዘኢኮነ ንጹሐ ይትገሐሥ፣ እመቦ ስዑር ወዘኢኮነ ንጹሐ ኢይቅረብ፣ እመቦ ዘቦ ነውረ ሕሊና ኢይቅረብ፣ እመቦ ዘያስተሐቅር ዘንተ ኢይቅረብ፣ መስቀለ ኢይግፋዕ እስመ ዘኢይትገፋዕ እያለ ሊያዳኝበት ነው። እንደ ንጉሥ አዋጅ ነጋሪ ይላል። የንጉሥ አዋጅ ነጋሪ ከአደባባይ ላይ ወጥቶ ነጋሪት መትቶ አዋጅ ይነግራል። የንጉሥ ፈቃደኛ የሆንክ ቅረብ፣ ግባ የንጉሥ ፈቃደኛ ያልሆንክ ተመለስ እያለ አዋጅ እንዲነግር ዲያቆኑ ከመንፈሳዊት አውድ ከቤተ መቅደስ ሆኖ ካባ ላንቃውን ለብሶ፣ አክሊሉን ደፍቶ፣ መስቀሉን በእጁ ይዞ ንጹሕ የሆንክ ቅረብ፣ ሥጋውን ደሙን ተቀበል፣ ንጹሕ ያልሆንክ ውጣ እያለ አዋጅ ሊነግርበት ለይተውልናል። ስድስተኛ ቅዳሴ እግዚእ ለይተውልናል። ይህን ካህኑ ኅብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ አክብሮ ለውጦ ኅብስቱን ሥጋ ወልደ እግዚአብሔር ወይኑን ደመ ወልደ እግዚአብሔር ሊያደርግበት። እምቅድመ ይቀድሶ ካህን ኅብስት ወወይን ወሶበ ይቄድሶ ካህን ይወርድ መንፈስ ቅዱስ ላዕሌሁ ወይትዌለጥ ኅብስት እምከዊነ ኅብስት ኀበ ከዊነ ሥጋ ወልደ እግዚአብሔር አምላካዊ ወከማሁ ጽዋዕኒ እምከዊነ ጽዋዕ ይትመየጥ ወይትዌለጥ ኀበ ከዊነ ደመ ወልደ እግዚአብሔር አምላካዊ በህላዌሁ እንዲል።
ሰባተኛ ቅዱስ ሥሉስን ለይተውልናል። ይህም ምዕመናን ቅዱስ ሥጋውን ተቀብለው ወደ ደሙ ሲሄዱ የሕሊና ጸሎት ሊጸልዩት ይገባል። እነሱ ካወቁ እነሱ ይጸልዩታል፣ ካላወቁ ካህናቱ ቅዱስ ሥሉስ እያሉ ሊጸልዩላቸው ይገባል ሲሉ ለይተውልናል። የሚያመጣቸው አንድም ሰባት ነገራት አሉ። እነሱን ለይተውልናል። እስከዚህ ታሪክ ነው። ከዚህ በኋላ ትምህርተ ኅቡዓት ቢሹ ትምህርተ ኅቡዓት፣ መጽሐፈ ኪዳን ቢሹ መጽሐፈ ኪዳን ማለት ነው። እስከዚህ አርዕስት ነው። በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርስፎራ፣ ኅቡዓትን ስለ መማር፣ ኅቡዓትን ስለ ማስተማር ሥጋውን ደሙን ከመቀበል አስቀድሞ የምትነገር ትምህርት ይቺ ናት፣ ይቺ ናት። ኅቡዓት ያላቸው አምስቱን አዕማደ ምስጢር ነው። አንድም ቅዱስ ሥጋውን ክቡር ደሙን ኅቡዕ ብሎታል። አንድም አሁን የሚያመጣቸው ሰባት ነገራት አሉ። እነሱን ኅቡዕ ብሏቸዋል። ዘትትነገር እምጵርስፎራ፣ ጵርስፎራ ማለት ሥጋው ደሙ ማለት ነው። ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ እንዲል። ጵርስ ብሎ ሥጋው፣ ፎራ ብሎ ደም ማለት ነው። የተዘዋወረ ቀለም ነው። እንደ ጥቂት ጥቂት የልሳን መለያየት ነው። እንደ ሐማሴን እንደ በቅላ፣ ጵርስ በሐማሴን ፎራ ዘበቅላ፣ አንድም ፎራ በበቅላ ጵርስ በሐማሴን የተዘዋወረ ቀለም ነው። ፎራ ጵርስ ሲል ነው። ፎራ ብሎ ሥጋው፣ ጵርስ ብሎ ደሙ ማለት ነው። ዋው የቀረው ነው። ፎራ ወጵርስ ሲል ነው። በዚህ ጊዜ አንዱን ሥጋ አንዱን ደም ነው። አንድም ፎራ ብሎ ሥጋው ማለት ነው። ጸሎተ እንፎራ እንዲል ጸሎተ ኅብስት ሲል፣ ጵርስ ብሎ ሕይወት ማለት ነው። ኅብስተ ሕይወት እንዲል፣ አንድም ጵርስፎራ ብሎ የሥጋው የደሙ ጥቅል ስሙ ነው። ጵርስፎራ ማሴው ዘያቀርቦ ካህን፣ ኅብስተ ካህን ዘያቀርቦ እንዲል በኤርምያሱ። ይህንም ኢትዮጵያዊ ሊቅ ቅዱስ ያሬድ ኅብስተ ሕይወት፣ ኅብስተ መድኃኒት፣ ጽዋዐ ሕይወት፣ ጽዋዐ መድኃኒት ብሎ ተርጉሞታል። ለምእመናን ኅቡዓት፣ ለምእመናን ኅቡዕ የሚሆንባቸው ኅቡዓት፣ ለምእመናን ኅቡዓት፣ ኅቡዓት ስውር ምስጢር ለሚገባቸው ለምእመናን የምትነገር ትምህርት
ይቺ ናት አለ። ለመናፍቃን ሊሰውሩት ይገባል፣ ላላማኒ ሊሰውሩት ይገባል እና ኅቡአት አለ። ወኢይደሉ ይንግርዎ፣ ወኢይደሉ ይንግርዎሙ ትርጓሜሁ ለመናፍቃን፣ ትርጓሜሰ ዘይደሉ ይንግርዎሙ ለመሃይምናን ወአልቦ ዘይሴኒ ምንትኒ እምዘያነብሮ ለነገር በመዳልው እንዲል። ለምእመናን ኅቡአት፣ ለምእመናን ቅሉ ኅቡእ የሚሆንባቸው፣ ለምእመናን ቅሉ ኅቡእ የሚሆንባቸው። እመኒ ክዱን ትምህርትነ ነው ያኛው። እመኒ ክዱን ትምህርትነ፣ ለእመኒ ክዱን ትምህርትነ ክዱን ውእቱ ለኅርቱማን ወለንፉቃን ወአልቦ ዘያነብብ አሉ። ለምእመናን የምትነገር ትምህርት ይህች ናት። ምእመናንን ኅቡአት ይላቸዋል። የተሰወሩ ማለት ነው። ሲበቁ፣ ምእመናን ሲበቁ ጠፈሩ ደፈሩ አይከለክላቸውም። ፀሐይ ከደረሰችበት ደርሰው እግዚአብሔር የተሰወረውን ምስጢር እንዲያዩ ያደርጋቸዋል እና እመኒ ተልእክነ ዘበምድር ግብርነሰ ሰማያዊ ውእቱ እንዲል።
ትምህርተ ኅቡአትሰ ከመዝ
ትምህርተ ኅቡአትሰ ከመዝ ንግሩ፣ ትምህርተ ኅቡአትንስ እንዲህ አድርጋችሁ አስተምሩ፣ እንዲህ አድርጋችሁ ንገሩ አሉ መምህራነ ወንጌል፣ ሐዋርያት፣ ሊቃውንት፣ መምህራን፣ መተርጉማን 300 ናቸው። ትምህርተ ኅቡአትሰ ከመዝ ንግር፣ ትምህርተ ኅቡአትስ እንዲህ ብላችሁ አስተምሩ ትላለች። ስለምን ትምህርተ ኅቡአትሰ አለ ቢሉ መጽሐፍ ሰን ወን ዘን ሂን ኒን በመጀመሪያም በመጨረሻም ሲያነብ ንባቡን አለ አይጠብቀውምና። በመጽሐፍ አንድም ለመጽሐፍ በሰ በወ በአገባብ በስነ ፍጥረት መጀመር ልማድ ነው። በሰ ሲጀምር ዳዊትሰ ንጉሥ ልህቀ ወረስዐ ወኀለፈ መዋዕሊሁ ይላል። በወ ሲጀምር ወሀሎ አሐዱ ብእሲ ጻድቅ ወፈራሄ እግዚአብሔር ዘስሙ ኢዮብ በሀገረ አውስጢድ ወሀሎ አሐዱ ብእሲ ዘስሙ ሕልቃና በሀገረ አርማቴም ዘመሴፋ ወሀሎ አሐዱ ንጉሥ በሀገረ ባቢሎን ዘስሙ ኤልያቄም ኢዮአቄም እንዲል። በወ ሲጀምር በአገባብ በስነ ፍጥረት ሲጀምር አኮኑ አንተ ትቤ እግዚኦ አመ ፈጠርካ ለምድር ወአዘዝካ ከመ ታውፅኦ ለአዳም በሥጋ መዋቲ ይላል። በስነ ፍጥረት ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። ትምህርተ ኅቡአት በሌሎች መጻሕፍት ምግባር ሃይማኖት ይነገራል። በትምህርተ ኅቡአት ግን ሃይማኖት ነው እንጂ ምግባር አይነገርም እና ትምህርተ ኅቡአትሰ ከመዝ ንግር ይላል። ንግር ይላል የጨዋ ልጅ አነጋገር ይላል። ንግር የደረሰ እንዲህ። ትምህርተ ኅቡአትሰ ከመዝ ንግር፣ ትምህርተ ኅቡአትስ አለ እንግዲህ እንዲህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ከቀዳማውያኑ ከደጋጎቹ ከነ አብርሃም ከነ መልከ ጼዴቅ ስትነገር ስትያያዝ የመጣች ናት እንጂ እስከዚህ አርዕስት ነው።
ዘቅድመ ሀሎ።
ዘቅድመ ሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ። ዘመጽአ።
ዓለምን አሳልፎ የሚኖረው ዘመጽአ 5000 ከ500 ዘመን ሲፈጸም
ለኩነተ ሥጋ ወደዚህ ዓለም የመጣው ነው። ዘቅድመ ሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ዓለምን ለማዳን ወደዚህ ዓለም የመጣው ነው።
ቅድመ ሀሎ።
ዘመጽአ 5500 ዘመን ሲፈጸም ወደዚህ ዓለም የመጣው ወይሄሉ ዓለምን አሳልፎ የሚኖረው ነው። ዘቅድመ ሀሎ ዓለምን አሳልፎ የሚኖረው ቅድመ ዓለም የነበረው ነው። ያ ምስጢረ ሥላሴ ምስጢረ ሥጋዌ ምነው ከምስጢረ ሥጋዌ ምስጢረ ሥላሴ አይቀድምም ቢሉ መቅደሙንስ ይቀድማል። ነገር ግን የሥላሴ አንድነታቸው ሦስትነታቸው ጎልቶ የታወቀ የተረዳ ጌታችን ከእመቤታችን ከቅድስት ድንግል ማርያም ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። ዘቅድመ ሀሎ ቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ነው። ዘመጽአ ዓለምን አሳልፎ የሚኖረው ለኩነተ ሥጋ ወደዚህ ዓለም የመጣው ነው።
ዘሐመ።
አሁን የተመቸ የመጀመሪያው ምስጢረ ሥላሴ ሁለተኛው ምስጢረ ሥጋዌ ነውና ለሰው ቅድመ ዓለም ዓለም ሳይፈጠር የነበረው ዓለምን አሳልፎ የሚኖረው ነው። ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ሰውን ለማዳን ወደዚህ ዓለም የመጣው ነው ብሎ ይነግሩታል። ይህ ሊሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻለውምና ኅቡእ አለው። ሁለተኛ ኅቡእ ነው። ዘሐመ ማንሻ 5500 ዘመን ሲፈጸም ሰውን ለማዳን ወደዚህ ዓለም የመጣው ዘሐመ በዕለተ ዓርብ በመስቀል ላይ መከራ የተቀበለው ነው።
ዘሐመ።
በሱ ሕማመ ሥጋ የእኛን ሕማመ ነፍስ ለማራቅ ሐመ ከመ ያድኅኖሙ ለሕሙማን ሐመ ከመ ይፈውሶሙ ለሕሙማን እንዲል በሱ ሕማመ ሥጋ የእኛን ሕማመ ነፍስ ለማራቅ ነው። አንድም አንዱን አካል ከዚህ ሐማሚ ነው፣ ከዚህ ኢሐማሚ ነው። እንደ ሰውነቱ መከራ ተቀበለ፣ እንደ አምላክነቱ ግን መከራ የለበትም ብለው ለሰው ይነግሩታል። አንዱ አካል ሐማሚ ኢሐማሚ ሊሆን እንደምን ይቻላል ብሎ ልብ ሊናገረው፣ ማነው ልብ ሊመረምረው ቃል ሊናገረው አይቻልምና ኅቡእ አለ። ሶስተኛ ኅቡእ።
ወሞተ።
ዘሐመ ወሞተ፣ የሞተው በመስቀል ላይ መከራ የተቀበለው ነው። ዘበሞቱ ደምሰሶ ለሞት ብሎ እንዲያመጣው እሁብ እኩያነ ህየንተ ሞቱ ወበእንተ ዘተወፈየ ትእዛዘ ሕዝብ ሞተ ከመ ያድኅኖሙ ለሙታን እንዲል በሱ ሞተ ሥጋ የእኛን ሞተ ነፍስ ለማራቅ ነው። አንዱን አካል ወዲህ መዋቲ ነው። 3 መዓልት ወ3 ሌሊት በከርሠ መቃብር አደረ ሞተ። ወዲህም አለ በዘባነኪሁ ይሰለሳል ይቀደሳል ብለው ለሰው ይነግሩታል። ይህ ሊሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ኅቡእ አለው። አንተ መዋቲ ዘከመ ርኢናከ ምስሌነ ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ እንዲል።
ወተቀብረ።
ዘሐመ ወሞተ ወተቀብረ። አራተኛ ኅቡእ ብለውታል። የሞተው የተቀበረው ነው። በሱ ርደተ መቃብር የእኛን ሙስና መቃብር ለማጥፋት ለካሳ ነው። ወበተቀብሮተ ሥጋሁ ለእግዚእነ ውስተ ምድር አሰሰለ ሙስና እምውስተ መቃብር በተወድዮቱ ውስተ መቃብር ወአብጠለ ሙስና በውስተ መቃብር። በተወድዮ መቃብር አሰሰለ ሙስና እምውስተ መቃብር ወመልሖ እምሥሩ ጽውረ ተርእየ ለተወድዮ ውስተ መቃብር እንዲል አንዱን አካል ወዲህ ከመቃብር በአፋ ነው። ወዲህም ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ ብለው ለሰው ይነግሩታል። ይህ ሊሆን እንደምን ይቻላል ብሎ ልቡና ሊመረምረው ቃል ሊናገረው አይቻልምና ኅቡእ አለ። አንድም አንዱን አካል በዓለም ሙሉ ነው፣ በዚህም ዓለም በመቃብር ተወሰነ ብለው ለሰው ይነግሩታል። ይህ ሊሆን እንደምን ይቻላል ብሎ አለ። ሊመራመሩት አይቻልምና ኅቡእ አለ። ጽውረ ተርእየ ለተዋሕዶ ውስተ መቃብር እንዘ ውእቱ ይመልእ ኵሎ ዓለመ አፍአ ውእቱ እመቃብር እንዘ ይመልእ አፍአ ውእቱ እመቃብር ወውእቱ ኅቡር ውስተ መቃብር ሠሉሰ መዋዕለ ወሠሉሰ ለያልየ ህየንቴነ ለሙሱናን አንተ አፍአ እመቃብር ዘከመ ርኢናከ ምስለ አብ ወአንተ ኅዱር ውስተ መቃብር ዘከመ ርኢናከ ምስሌነ እንዲል። አምስተኛ ኅቡእ።
ወተንሥአ።
ወተንሥአ የተቀበረው የተነሳው ነው፣ የተነሳው ነው። በእሱ ትንሣኤ የእኛን ትንሣኤ ለማስረዳት ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ እንዲል፣ በእሱ ትንሣኤ የእኛን ትንሣኤ ለመግለጥ አንዱን አካል ወዲህ በመቃብር ሦስት ቀን ሦስት ሌሊት ሦስት መዓልት አድሮ ተነሳ፣ ወዲህ በዓለም ሙሉ ነው ብለው ለሰው ይነግሩታል። ይህ ሊሆን እንደምን ይቻላል ብሎ ልብ ሊመረምረው ቃል ሊናገረው አይቻልምና ስድስተኛ ኅቡእ ብለውታል ይላል።
ጻዕረ ዘሞት ፈትሐ።
ከሙታን ተለይቶ የተነሳው የሞት ጻዕሩን ጻዕረኝነቱን የፈታው ነው። ጻዕሩ ፍዳ ኃጢአት፣ ጻዕረኝነቱ ራሱ ዲያብሎስ ነው። ዲያብሎስን በግብሩ በስራው ጻዕር፣ ጭንቀት፣ መከራ ይለዋል እና ይህስ ጻዕረ ሞት ማለት እንደምን ነው ቢሉ ቁራኝነት፣ ጻዕረ ሞት ሁለቱ ይመሳሰላሉ። ሰው ቀድሞ ሲጸነስ በዘር በሩካቤ ይጸነሳል። ነፍስ ትጸናለች። ዲያብሎስ ስትጸና አይቶ መጥቶ ይቆራኛታል፣ ይቆራኘዋል ሰውን። ከዚህ በኋላ ሲወለድ የተቆራኘው ሰይጣን አብሮት ይቆይና ሲያድግ ዓይኑን እያስፈጠጠ፣ ጥርሱን እያስገጠጠ፣ አራፋውን እያስዳፈቀ እልከኛ አድርጎ ያኖረዋል። ኋላም በሚሞትበት ጊዜ ዲያብሎስ ሕሱም ራእዩን፣ ጽሉም ገጹን፣ ከቁራ የጠቆረ መልኩን ገልጦ ይታየዋል። በዚህ ጊዜ ሰውየው ይደነግጣል፣ ደም ይደርቃል። ነፍስ ከሥጋ ተለይታ ትሄዳለች። ሥጋውን ወደ መቃብር፣ ነፍሱን ተቆራኝቶ ወደ ሲኦል ያወርደዋል። እንዲህ እያደረገ 5500 ዘመን ሰውን ወደ ሲኦል ሲያግዘው ኑሯል። ወይፌኑ አሐደ አሐደ እመላእክቲሁ አሜሃ ይትፌነዋ ነፍሳት ውስተ ሲኦል ወለዘሞተ እምኔሆሙ ያኀስሩ ነፍሶ ውስተ ሲኦል አሜሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመልኣ አብያተ ሞት እንዲል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በሚጸነስበት ጊዜ እንበለ ዘር እንበለ ሩካቤ ተጸነሰ። በጽንስ ጊዜ ዲያብሎስ ሰውን ይቆራኘው የነበረው ቁራኝነት ጠፋ፣ ጠፋ። ኋላም ጌታችን 9 ወር ከ5 ቀን ተጸንሶ ሲወለድ በኅቱም ድንግልና እንደተጸነሰ በኅቱም ድንግልና ተወለደ። ከተወለደ በኋላ ሰይጣን በሰዎች አድሮ የሚያሰራው ሥራ ሁሉ ቀረ። ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሞ ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ከዚህ በኋላ ጻድቃንም ግንባር ግንባሩን እያሉ ድል የሚነሱት ሆነዋል። እኛም ከሱ በሚሞትበትም ጊዜ ጌታ አባ አማሐፅን ነፍስየ ውስተ እዴከ ቅድስት ብሎ ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ ለይቷል። የምዕመናንን የጻድቃንን ነፍስ በእደ እግዚአብሔር ለመለየት በኩር ሆኖናል። ከዚህ በኋላ የጻድቃን ነፍስ በመዓዛ ገነት በይባቤ መላእክት የምትለይ ሆናለች። እኛም በዕለተ ዓርብ ከጎኑ በፈሰሰው ማየ ገቦ ተጠምቀን ከፍዳ ነፃ ሆነናል፣ ከቁራኝነት ተለይተናል። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ እምግብርናተ ኃጢአት ወእምሥልጣነ ዲያብሎስ ወአጋንንቲሁ ርኩሳን። እስመ ልደተ ክርስቶስ ይሬስዮ ለሰብእ፣ እስመ ልደተ ክርስቶስ ይሬስዮ ለሰብእ አምሳለ ልደቱ ለክርስቶስ ዘተወልደ ዘእንበለ ፍትወት አለ። ወይሬስዮ አምሳለ ትስብእቱ ለቃል ዘተወልደ ዘእንበለ ፍትወት እንዲል ነው። ከዚህ በኋላ ወደ ላይ መውጣት እንጂ ወደ ታች መውረድ ቀርቶልናል። ንሕነሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ ወኀበ ቦአ ሐዋርያነ ህየ ንበውእ ኵልነ እንዲል ይላል። ጻዕረ ዘሞት ሰባተኛው ይህ ነው። ኅቡእ ሰባቱ ኅቡኣት ያላቸው እሊህ ናቸው ነው ይላል።
ወዘእሙታን ተንሥአ።
ከሙታን ተለይቶ ተነሳ። ይህንማ ተናግሮት አልነበረም ቢሉ ለማስረዳት፣ ለማስረዳትማ ከሆነ መላውን ባልተናገረም ነበር ቢሉ አስነሽነቱን ተነሽነቱን ለመግለጽ ነው። አዳምና ሔዋንን ጌታ ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ ልጅነትን ነፍስን አለ ልጅነትን ሰጥቶ ሰባቱን ዓመት በገነት አትብሉ ያላቸውን ዕፀ በለስ ጠብቀው በትእዛዝ ጸንተው ኖሩ። በሰባተኛው ዓመት አትብሉ ያላቸውን ዕፀ በለስ ቢበሉ ጌታ ከእንግዲህ ወዲህ በዚህ መኖር አይገባችሁም ብሎ ከገነት አውጥቶ በሲኦል እንዲኖሩ አድርጓቸዋል። አዳምና ሔዋን ገነት ከወጡ በኋላ ንስሐ ገቡ። ንስሐ ቢገቡ ጌታ በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ወበትንሣኤየ ብሎ ለአዳም ተስፋውን ነግሮት ነበረ እና በዕለተ ዓርብ ቅድስት ነፍሱን ከቅዱስ ሥጋው ለይቶ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ተነስቶ ለአዳም የሰጠውን ተስፋ ፈጽሞታልና ወተንሥአ አለ። ወተንሣእኩ በሥልጣነ ባሕቲትየ፣ አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም በእሱ ትንሣኤ የእኛን ትንሣኤ ለመግለጥ ነው። ሰው ከሞተ፣ ከፈረሰ፣ ከበሰበሰ፣ አመድ ትቢያ ከሆነ በኋላ አካል ገዝቶ ይነሳል። በቀዳሚ ንፋተ ቀርን ይትጋባእ ኵሉ ጸበለ ሥጋ ዘተዘርወ ውስተ ኵሉ ገጸ መካን ኀበ ሀለወ ርእስ እንዲል በመጀመሪያው አዋጅ የተበተነው የሰው ሥጋው ከያለበት ራስ ካለበት ይሰበሰባል። ወዳግም ንፋተ ቀርን ይሰፈያ አዕጽምት ወይከውን በድነ ፍጹመ ዘእንበለ አንሳሕስዎ ወኢተሀውኮ እንዲል በሁለተኛው አዋጅ ፍጹም ትኩስ በድን ይሆናል ያለ መንቀሳቀስ። ወበሣልስ ንፍሐተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን እንዘ ኢይትነከዩ እንዲል፣ በሦስተኛው አዋጅ ሙታን አካል ሳይጎድላቸው ወንዶች የ30 ዓመት ጉልማሳ ሆነው ሴቶች የ15 ዓመት ቆንጆ ሆነው መቃብር ክፈቱልን መግነዝ ፍቱልን ሳይሉ ይነሳሉ እና ወዘእሙታን ተንሥአ፣ በእሱ ትንሣኤ የእኛን ትንሣኤ ለመግለጥ ነው። አንድም ትንሣኤው ከነ አልዓዛር ትንሣኤ ልዩ ነውና የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን አለ በሐዲስ ነውና። የነ አልዓዛር ትንሣኤ አስነሽ አጋዥ እሱን ይሻል፣ እሱ ግን ይህን ሁሉ አይሻምና። የነ አልዓዛር ትንሣኤ ዳግም ሞትን ያስከትላል፣ እሱ ግን ጌታችን ሁለተኛ አይሞትምና ኢይረክቦ ሞት ከመዝ ዳግመ እምዝ እንዲል፣ የነ አልዓዛር ትንሣኤ ተመልሶ ዳግም ሞትን አስከትሎባቸዋል፣ ሙተዋል። እሱ ግን ዳግም ሞት ዳግም ትንሣኤ የለበትምና ወአሕጸረ ዕድሜ ለርእሱ እንዲል ይህንን ሲያይ ወዘእሙታን ተንሥአ አለው።
ኢኮነ ባሕቲቱ ከዊኖ ሰብአ ዘእመንፈስ ቅዱስ።
ኢኮነ ባሕቲቱ ከዊኖ ሰብአ ዘእመንፈስ ቅዱስ ዘሐመ ወሞተ ብሎ ነበረና ኢኮነ ባሕቲቱ የታመመ የሞተ ሥጋ ብቻውን አይደለም። ዘእመንፈስ ቅዱስ ከዊኖ ሰብአ በዘእመንፈስ ቅዱስ ሲል ነው። አካላዊ ቃልም በግብረ መንፈስ ቅዱስ ከዊኖ ሰብአ ሰው ሆኗል እንጂ ቃል ሥጋን ተዋሕዶት በተዋሕዶ ነው እንጂ ሥጋ ብቻውን አልሞተም። ሰው።
ኢኮነ ባሕቲቱ ከዊኖ ሰብአ ዘእመንፈስ ቅዱስ።
ጻዕረ ዘሞት ፈትሐ ዘእሙታን ተንሥአ ብሎ ነበረና የሞት ጻዕሩን ጻዕረኝነቱን የፈታው ቃል ብቻውን አይደለም። ከዊኖ ሰብአ ዘእመንፈስ ቅዱስ ቃል ሥጋን ቢዋሃደው ሥጋ ከቃል ጋር ተዋሕዶ ከዊኖ ሥጋም የባሕርይ አምላክ ሁኖ ነው እንጂ። በዚህ በትምህርተ ቡአት ኢኮነ ባሕቲቱ ይላል አለ። በልመስቷገያ ኢኮነ ክልኤተ አላ አሐዱ ውእቱ ይላል። ከዚያ ኢኮነ ክልኤተ ቢል ከዚህ ኢኮነ ባሕቲቱ ቢል ልዩ አይደለም፣ አንድ ነው። አንድነቱን መናገር ነው ይላል።
ሥጋሁ ለአዳም ምስለ ነፍሱ።
ሥጋሁ ለአዳም ምስለ ነፍሱ፣ አዳም ሥጋውን ከነፍሱ ጋር የተዋሃደ እሱ ነው ተናግሮት አልነበረምን ቢሉ ምስለ ነፍሱ ለማለት ደገመው። መናፍቃን ሥጋን ነው እንጂ የተዋሃደ ነፍስን አልተዋሃደም። ህየንተ ነፍስ ወልቡና ኮኖ መለኮቱ፣ ስለ ነፍስ ፈንታ መለኮቱ ሆኖታል ይላሉና ከእመቤታችን ከቅድስት ማርያም የተዋሃደ ሥጋንም ነፍስንም ነው ጌታችን የተዋሃደ። ስለዚህ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው እንደሆነ ለማጠየቅ ሥጋሁ ለአዳም ምስለ ነፍሱ አለ። በሥጋው ለሥጋችን በነፍሱ ለነፍሳችን እንደካሰ ለማጠየቅ ፈድዮ ሥጋ ዚአሁ ለዘበአማን ሥጋ ዚአነ ወነፍሶ ካዕበ መጢዎ ህየንተ ነፍሰ ቤዛ ኩልነ ነፍሶ እንዲል።
ዘኢኀደገ ነፍሶ ውስተ ሞት።
ዘኢኀደገ ነፍሶ ውስተ ሞት፣ በሞት ጊዜ ነው። ዘኢኀደገ ነፍሶ ውስተ ሞት፣ ሥጋን በርቀት አግኝቶ የተወው አይደለም፣ አይደለም፣ በቅርብ አግኝቶ ተዋሃደው እንጂ። ርቀትና ቅርበት የሚለው የነፍስ ርቀቷ ከእግዚአብሔር መለየቷ ነው። ሞታ ለነፍስ ርሒቅ እምእግዚአብሔር እንዲል እንበለ ርሕቀት አግኝቶ ተዋሃደው እንጂ በርቀት አይቶ ተመኝቶ የተወው አይደለም፣ አይደለም። ለብሶ ሥጋን አለ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ሁና ቢያገኛት ሥጋን ተዋሃደው። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል። ዘኢኀደገ ነፍሶ።
ዘኢኀደገ ነፍሶ።
በመስቀል ላይ ተሰቅሎ ሳለ ሰውነቱን አልተለየውም። መናፍቃን እስከ ዕለተ ዓርብ ድረስ መለኮቱ ሥጋን ተዋሕዶት ኑሮ ነበረ። በዕለተ ዓርብ መለኮት ቢለየው ሥጋ ብቻውን ፈርቶ ኤሎሄ ኤሎሄ አለ ይላሉ። ባለማወቃቸው ነው እንጂ መለኮት ከሥጋም ከነፍስም አልተለየምና ዘኢኀደገ ነፍሶ ውስተ ሞት፣ በሞት ጊዜ የተዋሃደው ሥጋውን አልተለየውም አለ። ዘኢኀደገ።
ዘኢኀደገ ነፍሶ።
ዘኢኀደገ ነፍሶ ውስተ ሞት፣ በአካለ ነፍስ ወደ ሲኦል በወረደ ጊዜ ሥጋን አልተወውም አለ። ሦስት ሌሊት ሦስት መዓልት በከርሰ መቃብር አድሮ ነፍሱን ከሥጋው ጋር አዋሂዶ አስነሳው እንጂ። ዘኢኀደገ ነፍሶ፣ ነፍሱንም ለቁራኝነት አሳልፎ የሰጣት አይደለም ማለት ጌታችን በአካለ ሥጋ ወደ መቃብር መለኮት ሲወርድ፣ መለኮት በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ ዲያብሎስ ነፍሳትን ተቆራኝቶ ይኖር ነበረ። የጌታን ነፍስ ግን አልተቆራኛትም፣ ሊቆራኛት አልቻለምና ዘኢኀደገ ነፍሶ ውስተ ሞት፣ ሞት ያለው ዲያብሎስን ነው በግብሩ ይላል።
ዘበመንፈስ ለአዳም ጸወኖ ወአሕየዎ።
የተዋሃደው አዳም ሰውነቱን ጸወኖ አከበረው፣ ወአሕየዎ ሕያው ባሕርይ አምላክ አደረገው። የማይሞት፣ የማይፈርስ፣ የማይበሰብስ፣ የማይለወጥ አምላክ አደረገው። ዘበመንፈስ ለአዳም ጸወኖ ወአሕየዎ፣ ሕያው አምላክ፣ ቅዱስ አምላክ፣ ኃያል አምላክ አደረገው ሲል ነው ይላል።
ዘለብሶ ለአዳም መዊቶ ሐይወ።
አዳም ሥጋን የተዋሃደ እሱ ሙቶ ተነሳ። መዊቶ ሕያው ይላል። ሙቶ ሳለ ሕያው ነው።
ዘዐርገ ውስተ ሰማያት።
ዘዐርገ ውስተ ሰማያት እምድኅረ መስቀል ሞአ፣ በመስቀል ተሰቅሎ ዲያብሎስን ድል ከነሳ በኋላ ዘዐርገ ውስተ ሰማያት ማዕርገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላዕት ገብቶ የተቀመጠ እሱ ነው ይላል።
ተዋሪዶ ለሞት እምድኅረ መስቀል ሞአ።
እምድኅረ መስቀል ሞአ ተወሪዶ ተትሕቶ ለሞት ሲል ነው። ለሞት ራሱን በፈቃዱ ሰጥቶ በመስቀሉ ተሰቅሎ ሞትን ድል ከነሳ በኋላ ውሳጤ መንጦላዕት ገብቶ ተቀመጠ። ተዋሪዶ ለሞት ተወሪዶ ይላል። የሞት ቀጠሮ ነበረበትና ያንን የሞት ቀጠሮ ተወርዶት አሳልፎት ውሳጤ መንጦላዕት ገብቶ የተቀመጠ እሱ ነው። እምድኅረ መስቀል ሞአ አለ። ጌታ የበደልክ በደልክ፣ የቀማህ ቀማህ፣ የገደልክ ገደልክ አላለም። መስቀል ተሸክሞ ከለሜዳ ታጥቆ አዳም በበደለ እሱ ክሶ አድኖናል እና እምድኅረ መስቀል ሞአ አለ። ወበድሎት ኮነ ኩነኔ እግዚእ መጽአ ወአድኀነነ በፍትሐ ሞት ወርትዕ እንዲል።
በቲኮ ማእሰሮ ለሞት።
የሞትን አሽከላውን ወጥመዱን ቆርጦ።
በእንተ ዘተኀየለነ ዲያብሎስ ትካት።
ዲያብሎስ ስለተበረታታብን ይላል። የሞትን የዲያብሎስን አሽከላ ቆርጦ ውሳጤ መንጦላዕት ገብቶ የተቀመጠ እሱ ነው። ዲያብሎስን ስሙን ካነሳው ዘንድ የስሙን ትርጓሜ ከዚህ ይናገሩታል። ዲያብሎስ ማለት ነድ ውዑይ ዖፍ ሰራሪ ፈታዊ አምላክና ማለት ነው። ዖፍ ስሩር ማለት የሚበር ወፍ ማለት ነው። በወፍ ይመስለዋል። ወፍ ፈጥኖ እንዲያልፍ ዲያብሎስን ለማሳት ፈጣን ስለሆነ ፍጥነቱም ከወፍ ይቀድማል። ኢትሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ። ሰውን አትማው፣ የሰማይ ወፍ ዲያብሎስ ነገርህን ያወጣብሃል፣ ምስጢርህን ይገልጥብሃልና ይላል መጽሐፍ። ነድ ድውይ ማለት የሚያቃጥል የሚፈጅ እሳት ማለት ነው። ሰውን ሁሉ ትኩሳት፣ ደዌ የሆነ የሚያቃጥል በሽታ እሱ ነውና ነድ ድውይ ይለዋል። ፈታዊ አምላክና አለው፣ አምላክነትን የሚፈልግ ማለት ነው። እኔ ፈጠርኳችሁ ብሎ መላእክትን ፈጣሪ ነኝ ብሏቸዋልና አምላክነትን ሁልጊዜ ዛሬም ቀድሞም ይፈልጋልና ፈታዊ አምላክነት ማለት ነው። ስሙ ይህ ብቻ አይደለም፣ ጋኔን ይባላል፣ ሰይጣን ይባላል። ጋኔን ሰይጣን ማለት መስተጻርር፣ መስተቃርን፣ የሚጣላ፣ የሚያጣላ፣ ክፉ ባላጋራ ማለት ነው። ወአቀመ አዴርሃ ሰይጣነ ላዕለ ሰሎሞን መስተጻርር መስተቃርን ይለዋል። ጋኔን ማለት ደግሞ ውዱቅ፣ መውዱቀ ውዱቅ፣ ከኢየሩሳሌም ሰማያዊት ወደ ኢዮር፣ ከኢዮር ወደዚህ ዓለም፣ ከዚህ ዓለም ወደ አንጦርጦስ የወረደ፣ የወደቀ፣ የተዋረደ ማለት ነው ጋኔን ማለት። እና የስሙ ትርጓሜ ይህን ይመስላል። በእንተ ዘተኀየለነ ዲያብሎስ ትካት። አንድም በዝንቱ።
በዝንቱ።
በዝንቱ ዲያብሎስ አለ ስለተበረታታብን ፈንታ በእንተ ሕማሙ።
በእንተ ሕማሙ አርአየነ ሙስናሁ።
ጌታችን በሕማሙ በሞቱ አርአየነ ሙስናሁ የዲያብሎስን ድል መነሳቱን ገለጠልን፣ አሳየን።
በእንተ ሕማሙ አርአየነ ሙስናሁ።
በዝንቱ ጌታ መከራ በመቀበሉ በእንተ ሕማሙ 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ በተቀበለው መከራ የዲያብሎስን ድል መነሳት ገለጠልን ይላል።
በቲኮ ሕምዘ ኃይሉ ሰጠጠ መሥገርቶ።
ሕምዘ ኃይሉ ሰጠጠ መሥገርቶ፣ የባሕርዩን መርዝ አጥፍቶ ሰጠጠ መሥገርቶ አስከላውን ቆርጦ አርአየነ ሙስናሁ የዲያብሎስን ጥፋት አሳየን፣ አሳየን። ሕምዝ ያለው ነቅዐ ሐልዮን ነው። ነቅዐ ሐልዮ ማለት ከልብ የሚታሰብ ክፉ ሐሳብ መርዝ በመርዝ ይመሰላል፣ ይመሰላል። እና የዲያብሎስን ክፉ ሐሳብ መርዝ አለው። ስለምን መርዝ አለው ቢሉ መርዝ የእባብ መርዝ ነው። መርዝነቱም የሌላ አይደለም፣ የእባብ መርዝ ነው። እባብ መርዙን ከሰው አካል ከአንዱ ላይ የተፋው የጣለው እንደሆነ በመላ ሕዋሳት በመላ አካል ተሰራጭቶ እንደሚጎዳ ሁሉ ዲያብሎስም አዳምና ሔዋንን በማሳቱ ምክንያት 5500 ዘመን ሰውን ሁሉ በኃጢአት ጎድቶት ኑሯልና መርዝ አለው። ይህንም ቅዱስ ጳውሎስ ሲመስል ወሶበ ኵነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ተቀሥፈ ባቲ ኵሉ ዓለም። አንዲት የኃጢአት ጨንገር ከአዳም ተገኝታ ሰው ሁሉ 5500 ዘመን ሲገረፍባት ኖረ ብሎ ሐዋርያው ቅዱስ ጳውሎስ ተናግሮታል። ሰጠጠ መሥገርቶ አሽከላውን ቆረጠ አለው። የዲያብሎስን ተንኮል በወጥመድ ባሽከላ ይመስለዋል። አሁን በአንድ ወጥመድ ብዙ ወፎች ይያዛሉ፣ ብዙ ዘመደ አዕዋፍ ይያዛሉ። እንደዚሁም ሁሉ ዲያብሎስ አንድ አዳም በማሳቱ ምክንያት የአዳም ልጆች ሁሉ በኃጢአት ወጥመድ በኃጢአት አሽከላ ተይዘው ኑረው ነበረና ጌታችን እስከሚያድናቸው ድረስ። ወሶበ ዐለወ አቡነ አዳም ኮነ ፍናዊሁ ለዓለም መብእሰ ወጕጻጉጸ እንዲል አዳም ዕፀ በለስን በልቶ በተሳሳተ ጊዜ ይህ ዓለም ሰንከልካላ፣ እሾሁ፣ ክፉ ነገሩ ሁሉ ተገኘበት ይላልና መሥገርት አለው፣ ሕምዝ አለው። ሕምዘ ኃይሉ አለ። ኃይሉን አድክሞ ጽነትን፣ ጽነትን አድክሞ አጥፍቶ ቁራኝነትን፣ ዳኝነትን አጥፍቶ የሐልዮውን ሀሳብ ነቃ ሐልዮን አጥፍቶ የነቢቡን አጥፍቶ የገቢሩን ኃጢአት አጠፋልን ደመሰሰልን ሲል በቲኮ ህምዘ ኃይሉ ሰጠጠ መስገርቶ አለ ይላል።
ወገጹ ዘፍጹም በጽልመት ፈርሃ ወደንገጸ።
ማንሻ እስከዚህ ጉባኤ ነው። የትምህርት ህዋቱ እዚህ ላይ ይቆያል።